በስተመጨረሻም እንደምታዩት ሩታ ከረዥም ወራት በኋላ እንግዲህ እናቷን በአካል አግኝታ እንደዚህ እንባ እየተናነቃት ከእናቷ ጋር ተገናኝተዋል ማለት ነው። በጣም በጣም ደስ የሚል ዜና ነው። እውነት ለመናገር ብዙዎቻችንም ይህን ነገር በጉጉት ስንጠብቀው ነበር። በጣም በጣም ማለት ነው። ምክንያቱም እናት እናት ነች። ምንም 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 ቢሆን ከእናት የሚበልጥ ነገር ወይም ደግሞ እናትን ማስከፋት ጥሩ አይደለም፣ ሁላችንንም ማለት ነው። ያስቆጨ፣ ያናደደ፣ ያበሳጨ ነገር ነበረ በነበራቸው አለመግባባት እናትና ልጅ መላ ቤተሰቡ እና ከሩታ ጋር አጠቃላይ ሩታ ከቤተሰቦቿ ጋር የነበረው ነገር ደስ አይልም ነበረ። ብዙዎቹም በጣም በመናደድ በመቆጣት ሲሰድቧት ነበረ። በጣም ብዙ ነገር ሲሏት ነበር። አንዳንዶቹ ደግሞ ሲያዝኑላት የሆነ ቀን ላይ ተገናኝተው አንድ ላይ ሆነው እንደምናያት ተስፋ እናደርጋለን እያልን ነበረ። ሌሎቹ ደግሞ እንዲሁ ተለያይተው የሚቀሩ ሩታ ባለጌ ነች፣ ሩታ እንደዚህ ነች፣ ለቤተሰብ ክብር የላትም፣ እንደዛ ነች እያላችሁ በጣም በቁጣና በሚያስጠላ ቃላት ስትናገሯት ነበር። ግን ያም አለም ይሄም ያለ በቃ እኔ በጣም ነው ደስ ያለኝ ዛሬ። እኔ እንጃ ይኸውላችሁ እስከ ማውራት እስከማልችል እስከሚከብደኝ እስከምተማተብ ድረስ እና እግዚአብሔር ይመስገን በቃ ክብሩን እግዚአብሔር ይውሰድ ብላለች ሩታና እውነት ነው፣ ፈጣሪ ይውሰድ ክብሩን። ለዚህ ቀን ያደረሳችሁን እግዚአብሔርን እናመሰግናለን። በእውነት ነው የምላችሁና በጣም ከባድና መጥፎ ሁኔታ ላይ ነበሩ። ሩታም ወጣ መልስ መስጠት ጀምራ ነበር። በእርግጥ እናቷን አንድ ክፉ ቃል ተናግራ አታውቅም። ግን ደግሞ ከእህቷ ጋር የነበረው ነገር በጣም የሚያስጠላ ምልልስ ነበረ፣ በጣም ከሚባለው በላይና ዛሬ ግን እንግዲህ ከብዙ ወራት በኋላ ከመለያየት ከመራራቅ በኋላ ዛሬ በአካል ተገናኝተዋል። ያልጠበቀችው ነው። እሷም ያው ይህን ጊዜ እንደሚመጣ ስትጠብቅ ነበር፣ እንደኛ እሷም ስትጓጓ ነበር። ብቻ አንድ ላይ ተገናኝተው በማየቴ በጣም ነው ደስ ያለኝ። ይቅርታ ጠይቃለች ተንበረክካ እግሯ ስር ወድቃ። እናት እናት ናት፣ በእውነት ነው የምላችሁና እስከ መጨረሻው ጠፍተን ስንቀር ነው እናት ልታዝንብን ወይም ደግሞ እስከ መጨረሻው እኔ እውነት ለመናገር ማለት ነው እኛ ልጆች ጨካኞች ነን። እናት ይህን ያህል ጨካኝ አይደለችም። እና አሁን ሩታን አይታችኋት ከሆናችሁ የእናትና የልጅን ልዩነት ታዩታላችሁ አይደለ? እናት ግን ሆዷ ቡቡ ነው፣ በጭራሽ አታደርገውም። ሩታ ግን ጭክን ብላ ውጥት ብላ ሄደች እነሱን ትታና። ብቻ ግን ያም ሆነ ይሄ ዋናው ነገር መገናኘታቸው ነው። ዋናው ነገር ለይቅርታ መጠያየቃቸው ነው። እናትየዋም አላዘንኩብሽም፣ ወድሻለሁ ልጄ፣ ብዙ ነገር ብቻ በጣም ደስ ብሏት እኛንም መረቃለች እና ለእናትሽ እግዚአብሔር አምላክ ረዥም እድሜና ጤና ይስጣቸው። የእውነት ባለፈው አሳዝነው የነበረ እድሜም እየጨመረ ነው፣ የጤናው ነገርም አስቸግሯል። ስለዚህ እባክሽ ልጄ ነይና የልጅ ልጅ አሳይኝ፣ አግብተሽ ተድረሽ በቃ ማየት እፈልጋለሁ የልጅ ልጅሽን እያለቻት ነበርና እሷም ምንም ሳትሆን በጤና በህይወት ማግኘቷ በጣም ለሩታ ይሄ ቀን ማለት በቃ እኔ እንዴት ልበላችሁ በጣም ትልቅ ደስታዋ ነው ብዬ ነው የማስበውና ለዛም ነው እንደዚህ ያለቀሰችው። ለዛም ነው እንደዚህ በደስታ በቃ የምትሆነው የምትገባበት የጠፋባትና ደስ ብሎኛል። እውነት ለመናገር ያን ያህል መጥፎ እናትም አይደለችም። ያው በሰዓቱ ከሜላት ጋር የነበረውን ነገር ሜላትም ያልሆነ ያልሆነ ነገር እየነገረቻቸው እናትየዋ ትንሽ አዝነው ነበር። ሩታ ላይም በጣም ከባድ አዘን ማለት በጣም ተቆጥተው ነበር። በጣም ከፍቷቸው ነበር በአብርሽና በሩታ ምክንያትና ብቻ ግን የሆነው ሆኖ ይቅር ለእግዚአብሔር መባባሉ ትልቅ ነገር ነው። እንግዲህ አብርሽ የለም ዛሬ አልተገናኙም። እሷ እንደምትመጣ አያውቅም። እንግዲህ በስነ ስርዓት ወስዳ እንደምታስተዋውቃቸው ቃል ገብታላታለች። የሩታ እናትም እፈልጋለሁ መገናኘት አለብን ብላ መርቃለች እና አቤልም እንደምታዩት አውሯቸዋልና ሩታዬ በመጀመሪያ እንኳን ደስ ያለሽ ማለት እፈልጋለሁ። ደስታሽ በጣም በቃ እኔ እንጃ ወደር የለውም ነበርና እንኳንም እናትሽ በህይወት እያለች አገኘሻት። የምሬ ነው የምላችሁ። አንድ ቀን አንድ ሰከንድ የእኛ ትሁን አትሁን አናቅም። የምር አሁን ዛሬ ታይተን ነገ ልንጠፋ እንችላለን እና የሩታ እናትም እንደዚህ እንደተራራቁ እንደዚህ አስከፍቻታለሁ አስቀይሜያታለሁ ብላ በውስጧ ጸጸት እንደያዘች የሆነ ነገር አያደርገውና የሆነ ነገር ሆና ቢሆን በህይወት ባታገኛት ስብራቱ ለዘላለም ነበር። የምሬ ነው የምላችሁና እያንዳንዷን ደቂቃ በቃ ለምንወዳቸው ሰዎች መኖር አለብን ብዬ ነው የማስበውና ብቻ እንኳንም በህይወት ኖራ እንኳንም ጤነኛ ሆና እንደዚህ አምሮባት መጣ አገኘችሽ ማለት በመሀል በአንድ ቀን በሁለት ቀን ልዩነትም ሌላ ነገር ሊፈጠር ይችላል እና ዋናው ነገር መገናኘታችሁ ነው። በሰላም እንኳን ለዚህ ቀን አደረሳችሁ። አብርሽም በጣም በጣም በአንቺ ደስታ ይደሰታል ብዬ አስባለሁ። ያንቺን እናትም ስለሚያገኝ በጣም ደስተኛ ይሆናል ብዬ አስባለሁ እና አቤል ራሱ በጣም በቃ ከሚገባው በላይ በእነሱ ደስታ እየተደሰተ ነበር እና ቃል እስኪያጥረው ድረስ እና ብቻ የዛሬው ቪዲዮ በጣም ልዩ ልዩ ቪዲዮ ነው። እንኳን ደስ ያላችሁ። እንግዲህ ከዚህ በኋላም በደንብ በቃ እኔ እንጃ በደንብ ተግባብታችሁ አንቺን ቤተሰብ ጋር ማንም ሰው ሳትፈሪ ሳትሰጊ ሳትሳቀቂ ሙሉ ቤተሰቦችሽን ሄደሽ አግኝተሽ አባትሽ እናትሽን ይቅርታ እንደጠየቅሽም አባቷንም ሄዳ ይቅርታ ጠይቃ ከአባቷ ጋር በጣም ደስተኛ ሆና ለማየት ያብቃን። እንዲሁም እህቶቿም አሉ፣ በጣም ብዙ ናቸው። በጣም በጉጉት የሚጠብቋት፣ በጣም የሚወዷት፣ በጣም የሚያከብሯት እህቶች አሏት ብዙ ማለት ነውና ከሜላትም ጋር ሰላም አውርዳችሁ ወደ ራሳችሁ ተመልሳችሁ ሙሉ ቤተሰቡ ናችሁ። የጋሽዬና የሩታ ቤተሰቦችም አንድ ላይ ተቀላቅለው ምርጥ ቆይታ እንደሚኖራችሁ፣ ሰርጉንም አንድ ሆነው ተባብረው እንደሚያሳልፉ፣ በቃ ተመርቃችሁ ጉልበት ስማችሁ አንቺ በቬሎ እሱ በሱፍ እንደምናያችሁ ምንም ጥርጥር የለንም። እንግዲህ ባለትዳር ሆነሻል። ቤተሰቦችሽ ጋር ያለውን ነገር ቀስ በቀስ እያስተካከልሽ ነው። በቃ ዋናው ነገር ይሄ ነው የሚፈለገውና እኔ የሰርጋቸውን ቀን ሲቆርጡ ማለት ነው እውነት እያሳሰበኝ የነበረው ስለ ቤተሰቧ ነው። እንዴት ይቅርታ ሳትጠይቅ ሄዳ ጉልበት ሳስም በእናቷ በአባቷ ተመርቃ ከቤት ሳትወጣ እንዴት የሆነ ሰርግ ሊሆን ነው? ምንድን ነው የሚሆነው ህይወቷ? እናቷ አዝናባት፣ አባቷ አዝኖ፣ እህቶቿ ተናደውባት ተበሳጭተው እንዴት ነው ይሄ የሚሆነው ብዬ ጠዋት ማታም በቃ እኔ በጣም ነው ማስባት ሩታን፣ እግዚአብሔርን ነው የምላችሁ። ምንም ጓደኛ የላትም። ይሄ ነው ጓደኛ ብላ፣ ይችንሽ ጓደኛ ብላ ስታመጣ አላየሁም ከአብርሽ ጋር ከቀጠለች ጊዜ ጀምሮና ቤተሰቧን ማጣ ነበረና ስለዚህ ድጋሜ ከቤተሰቦቿ ጋር ሰላም ፈጥራ በማየቴ እጅግ እጅግ በጣም እንደምታዩት በቃ ከቃል በላይ እንዲሁ በቃል ተናግሬ አውርቼ እስከማልጠግብ እስከማልችል ድረስ ነው ደስታ የተሰማኝና በጣም ነው ደስ የሚለው። እግዚአብሔር ይመስገን ስለ ሁሉም ነገር። እና የሩታ ወዳጆች አድናቂዎች የሆናችሁ፣ የሰው ደስታ የሚያስደስታችሁ፣ አጠቃላይ የእናቶችን መደሰት የእናትን ደስታ የምትፈልጉ ሰዎች ሁሉ ይህንን ቪዲዮ እኔ እንጃ እንዴት ብዬ እንደሰራሁት በጣም ያስደስታችኋል ብዬ አስባለሁኝ። በቃ ይህንን ቪዲዮ በቃ የሩታና የእናቷ መገናኘት በጣም ከሚባለው በላይ ደስተኛ ሊያደርጋችሁ ይችላል ብዬ አስባለሁኝ እና የሰው ደስታ የሚያስደስታችሁ በሙሉ እንኳን ደስ ያላችሁ ማለት ነው። እንግዲህ ጸብን፣ ጥላቻን፣ መራራቅን፣ መለየትን የሚመኘው የሚፈልገው ሰይጣን ነው። ስለዚህ ሩታና እናቷ መገናኘታቸው ትልቅ ደስታ ነው። እንኳን ደስ ያላችሁ ማለት አለብን ብዬ አስባለሁ። በሌላ ጊዜ በደንብ ተረጋግቼ ሳወራ እመጣላችኋለሁ። ለጊዜው ይሄ ይበቃኛል። ሰላም እደሩልኝ። Bye bye። አብርሽና የሩታ እናት ደግሞ ተገናኝተው ለማየት ያብቃን እና ያለው ነገር ይሄ ነው። ፈታ ብለው ጥሩ ጊዜ አሳልፈው እንግዲህ ይውላሉ ብዬ አስባለሁ። በጣም ደስ ይላል። እንኳን ደስ ያላችሁ በድጋሚ።